ጤና ይስጥልን የአሃዱ ቤተሰቦች፣ ይህ ዕለታዊ ተከታታይ የትረካ ፕሮግራማችን ነው። የብርሃን ፈለጎች፣ ደራሲ አለማየሁ ገላጋይ፣ ተራኪ ኤልያስ ደጀኔ። ዘወትር ከሰኞ እስከ አርብ በአሃዱ ልሳን ማለዳ፣ በድጋሚ የሳምንቱ ስብስቦች ቅዳሜ ማለዳ ከ12 ሰዓት እስከ 1 ሰዓት። የብርሃን ፈለጎች።
የት ነው ያለነው? አልኳት የኔን ሙሴ። መንገድ ስታ 40 ዓመት ሙሉ ኳኳታ በርቅርቅታ ከውከውታ ውስጥ ስንዞር እንዳንኖር ሰግቼ። ፒያሳ አለችኝ። የት ነው የምንሄደው? እናንተ ሰፈር። ግንፍሌ? አዎ። ሙና የኔን ፈጣሪ ከቆጣ ወርድ ብላ የራሷን ፈጣሪ የጣለች ሆኖ ተሰማኝ። ለምን አልጠየቅኳትም። ዝም ብለን ሾላ መገናኛ የሚል ታክሲ ውስጥ ገባን። ከአባቴ ጋር ሲኒማ ልንገባ የምንመጣው እዚህ ነበር። አረንጃታ የሚገዛልኝም እዚህ ነበር። ትክክለኛው ቦታ ግን ጠፍቶኛል። እንደ ሙና ሁሉ ፒያሳም ሁለት መልክ ሳይኖረው አይቀርም የሚያታልልበት። 4 ኪሎ ሐውልት ጋር ስንደርስ የት እንዳለን ገባኝ። የግንፍሌ ድልድይ ጠራኝ። የድልድዩ ስር ቢራቢሮዎች ክንፎቻቸውን ወደ ሰማይ ቀስረው ያንቀላፉ ይሆናል። ወይም ቀኑ አጥሮባቸው ሲነጫጩ ጎረቤቶቻቸውና የሥጋ ዘመዶቻቸው የሆኑትን አባ ጨጓራዎች ተረተውባቸው ይሆናል። እናቱ የሞተችበትም ገበያ የሄደችበትም እኩል ያለቅሳሉ ብለው። ሰፈሬ ጠራኝ። የአየር ሁኔታው ገፈተረኝ። ግንፍሌ የሚሸነቁጠውን ብርድ ከማን ተዋሰች? እንደ ግንፍሌ እናቶች ሁሉ ሰፈሮችም እትዬ እንትና እስኪ ያለንጋውትን ልጄ ሊያሳብደኝ ነው ሊያሳብደኝ ነው እየተባባሉ የአየር ሁኔታ ይዋዋሱ ይሆን? ሙና በጸጥታ ትከታተለኛለች። የእኔን ልጅነት ፍለጋ ይሆን እዚያ መጣችኝ? እኔን ሲጫወት ወይም በመወዘቻው ውሃ ይዞ ከጋንጮር ጋር ሲያወሩ ብናገኘውስ? ወይም አባቴ ዘንቢል ይዞ ከእናቴ ኋላ ኋላ እየተከተለ ሲያገለግላት ብናገኘውስ? ጋሙዳ ወጋው ቢለኝስ? እማማ ይጋርዱ የቢላዋና የወንድ ትንሽ የለውም ቢሉኝስ? ታች ሰፈር ደረስን። ጣሪያቸው የሚያብረቀርቅ ጥቂት አዳዲስ ቤቶች ታክለዋል። በፊት ሰፊ ይመስለኝ የነበረው ሜዳ አነሰብኝ። የውሃ ጉድጓዱ ግንብ የጥንት ተረት ስዕል መስሎ ተገትሯል። ስራ ካቆመ በመቆየቱ ጉድጓዱ በቆርቆሮ ታሽጓል። እላይ ሰፈር የተለወጠ ነገር የለም። የእኛና የነጋንጮር ቤቶች ስለ ጥንት የሚያወሩ አዛውንቶች መስለው የበስተርጅና ዘመን አገልግሎት ይሰጣሉ። የነጋንጮር ቤት ዛሬም በደረቅ ቅጠል ሽምጥ እንደታጠረ ነው። ዞር እስክልና እስካረጋግጥ ድረስ አባቴ አንድ እግሩን ዘርግቶ ደረቅ አጥር ተደግፎ የማገኘው መሰለኝ። ይሄ የእኛ ቤት ነበር አልኳት። ዝም ብላ በትካዜ አየችው። በሩ ላይ ያለችው ጠፍጣፋ ድንጋይ ትታይሻለች? እሷ ላይ ሆኜ ነበር እግሬን የምታጠበው። እስቲ ቁጭ በል ድንጋዩ ላይ እንደሱ። እግርህን ስትታጠብ ምን ይሰማህ ነበር ስትል ጠየቀችኝ። ፍርሃት። የምን ፍርሃት? የሴጣን። ቅጠሉ እንዲህ ሲንኮሻኮሽ። አሃ፣ የመጨረሻ ቀን እንደዚህ ነበርክ? አባት ሲጠፋ? አዎ። ልቤ መምታት ጀመረ። እሱ ከየት መጥቶ በየት በኩል ሄደ? ከቤት ወጣና በሜዳ አቋርጦ ሄደ። እንዴት? እስኪ ተከተለው። እንደዚህ ዞርም አላለም። በዚህ በኩል ጫማውን እየጎተተ አካሉን እየጎተተ እንደዚህ በዚህ በኩል የሚሄድ በሚመስል በኩል ተከተለው። ከኋላ ድምፁ አጅቦኛል። ጥርት ብሎ የሚታይ ነገር የለም። በፊት የሜዳውን ጉድባ ሁሉ አውቀው ነበር። ዛሬ በሚጢጢ ጎርፎች እየተጠቃ ቦታ ቀያይሯል። ድልድል ያልኩት ጉድባ፣ ጉድባ ያልኩት ድልድል ሆኖ ያደነቃቅፈኛል። ቤት እንደሌለው፣ ሀብት እንዳላፈራ፣ ልጅ እንዳልወለደ፣ ፍቅር እንዳላጓደለ ሁሉ ወደ ኋላ ሳያይ በዚህ በኩል እንደዚህ በዚህ ዝም ብዬ መንገዱን ተከትዬ ሄድኩኝ። ወደ ሚስማር ፋብሪካ አይሄድም። ሰው ጠልቷል። ሰው ተጸይፏል። በዚህ በኩል አራህ አረሁን እየተከተለ እንደዚህ እየተደነቃቀፈ ይሄዳል። እንዲህ ቆንጥር ልብሱን እየያዘው እንደዚህ በቃ። መንገዱ አቀበት መሆኑ እንቅፋቴን አከፋው።
ከአንዱ እንቅፋት ወደ ሌላኛው እንቅፋት እሸጋገራለሁ። እግሬ እንጂ አይኖቼ ተጨፍነዋል። እሾሃማ ቁጥቋጦዎች ፊቴን ይተከትኩታል። እንቅፋትና ቁጥቋጦዎች ሲገጣጠሙ ደግሞ ብዙ ችፍርጎችን በደረቴና በፊቴ እየጣስኩኝ ዥዋ ብዬ ወድቃለሁ። ለአካሌ አላዘንኩለትም። የአባቴን ብርሃናማ ፈለጎች እንደ ሐሳብ መስመር አይነ ህሊና ውስጥ ተዘርግተው ይታዩኛል። አዎ፣ አባቴ እንዲህ ነበር የሄደው። ከመንደሩ ብዙ አልራኩም። የውሾች ድምፅ ይሰማኛል። ቶሎ ቶሎ መራቅ ፈለግኩኝ። ከመንደር አለመራቅ ለሰውነት ዋስትና ነው። ያንን ዋስትና አካሌ እንዲያጣው እፈልጋለሁ። አባቴ እንዲህ እያለ ነበር የሄደው። ከፍ እያልኩ በሄድኩ ቁጥር አየሩ ከመሸንቆጥ ወደ መሸንተር ተሸጋገረ። አባቴ የረባ ልብስ መች ደርቦ። ጃኬቴን አውልቄ ወረወርኩኝ። በስስ ካናቴራ አባቴ የሆነውን መሆን ይገባኛል። የውሾቹ ድምፅ እየራቀ ሲጠፋ የጅቦች ድምፅ ወደ መቅረብ ተሸጋገረ። አባቴ በእንደዚህ አደገኛ ድምፆች መካከል ጥሶ አልፏል። ልብ ሳይል አቋርጧቸዋል። በእንደዚህ እንደዚህ በግምት የሚራመደው እግሬ የሚናድ መሬት ረግጦ በፊቴ ተደፋው። ውሃ የጠገበ መሬት ስለሆነ መንቦጫረቁ ገኖ ተሰማኝ። አባቴ እኔና እናቴ ያለንበት ቤት እንዲህ ነበር የራቀው፣ እንዲህ ነበር የሸሸው። ተነስቼ የብርሃን ፈለጎቹን ተከተልኩ። የአባቴ ዱካዎች የሚንሳፈፉ ይመስላሉ። አይደነቃቀፉም። ግዑዙን በውስጣቸው ያሳልፋሉ። እኔ ግን እጋጫለሁ። ጉድባው ላይ ይንሳፈፋሉ። እኔ ግን የእርምጃ ስልቴን ተነጥቄ እደፋለሁ። የሚሰበር ነገር ይሰማል፣ ግን አያመኝም። የሚሰነጠር ነገር ይሰማኛል፣ ግን ውስጤ የቀረ ነገር አይመስለኝም። አባቴ በእንደዚህ ሁኔታ ነው የጠፋው። ጅቦች በድምፃቸው ቀረቡኝ። ቢዘነጣጥሉኝ ግድ አይሰጠኝም። የአባቴ ዕጣ ፈለግ እኔ ዘንድ አለ። አባቴ ያልሆነውን አልሆንም፣ አልሆንኩምም። በዳበሳ እጓዛለሁ። እግሬ እንቁራሪቶች መኖሪያ ውስጥ ገባ። ረግረጉን ጥሶ እግሬ መዞ ማውጣት አቃተኝ። እየደከምኩ ሳይሆን አይቀርም። ልቤ ግን ይደልቃል። ጉልበቴን ተደግፌ ቆምኩኝ። ያለ የሌለ ጉልበቴን አጠረቃቅሜ እግሬን ነፃ ወጣው። አላርፍም፣ እሄዳለሁ። አባቴን እንዲያደል ያደርገው ግን እጅግም አልሄድኩም። 2 ምዕራፍ ያህል እንደሄድኩኝ ተደናቅፌ በደረቴ ወደቅኩ። ከጡቴ ስር ዝቅ ብሎ ጠንካራ ነገር ሳያገኘኝ አይቀርም። ህልም ሳይሆን ድካም ተሰምቶኝ ፍስስ አልኩ። መንፈሴ ግን አርዝሞ ይጣራል። አባቴ! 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 ስነቃ ነግቷል። የሰዎች ድምፅ ይሰማኛል። ማልደው የተነሱ ባተሌዎች እንደሆኑ ገባኝ። እያንዳንዱ የሕዋሳቴ ነጠብጣብ ሁሉ ለህመም የተባበረ ክንዱን አዘመተብኝ። ከየት ተነስቼ፣ እንዴት ተነስቼ፣ ለምን ተነስቼ እዚህ እንደደረስኩ አልሳትኩትም። አምላኬን፣ ፈጣሪዬን፣ ወላጄን፣ አባቴን ፍለጋ ነው። እዚሁ ቀረው። የወደቅኩት ቦታ ከዋናው ጥርጊያ መንገድ 5 ሜትር ያህል ቢርቅ ነው። ለመነሳት ሞከርኩ። ደረቴን እምቢ አለኝ። እንደምንም እያቃሰትኩ ተንፏቅቄ ዋናውን ጥርጊያ መንገድ ተቆናጠጥኩ። የማያመኝ ቦታ የለም። ወፎች ይንጫጫሉ፣ ነፍሳቶች ያንሳርራሉ፣ እንቁራሪቶች ያንቋርራሉ። የሕይወት ጉዞ ወደፊት እንጂ ወደ ኋላ አይደለም ይላሉ። የመጣሁበትን አቅጣጫ ይዤ መመለስ ጀመርኩ። የሆነ የማላውቀው ጥያቄ ተመልሷል። የሆነ የማላውቀው ጭነቴ ተራግፏል። የሆነ የማላውቀው ዕዳዬ ተከፍሏል። ምንድን ነው? እንጃ። ግን ደግሞ የቀረ ጥያቄ፣ የቀረ ጭነት፣ የቀረ ዕዳ ያለ ይመስለኛል። ምን? እንጃ። በሚያንቸፈችፍ ዝናብ ውስጥ እጓዛለሁ። መላ ሰውነቴ ይቆጠቁጠኛል። ከሁሉ በላይ ግን ከጡቴ በታች ኃይለኛ ህመም ይሰማኛል። ስራመድ የእግር ማሳረፊያ እንደሚያናጋው የሚታወቀኝ የተዛነፈ አጥንትም አለ። ጥቂት እንደተጓዝኩ ሰዎች ተሰብስበው አየሁ። ጠጋ አልኩኝ። የሚያዩት እኔ የሄድኩበትን አርሃ አቆልቁለው ነው። ወደሚመለከቱት ተመለከትኩ። ሌሎች ጥቂት ሰዎች ከማጥ ውስጥ ሰው ለማውጣት ይጥራሉ። ተጎርዶ የቀረ እኔ ይሆን? አፋፉ ላይ ወሬ ለማየት የተሰባሰቡት እኔን ሲያዩ በመገረም መንገድ ለቀቁልኝ። አልተጠራጠርኩም፣ እሷ ናት። ከህመም ጋር ወረድኩ። ሙና የኔን ግማሽ ተጉዛ በመድከም ባረንቋ ተይዛለች።
እኔን ስታይ ከጭቃ ፊቷ መሃል ጥርሶቿ ብቅ አሉ። የኔን አምላክ ፍለጋ ስለምን እሷ ዳከረች ስላሰብኩ አንድ አዛውንት ፈልጉልኝ ያልሽኝ እሱ ነው ሲሉ ጠየቋት። የጭቃ ኳስ የመሰለ ጭንቅላቷን በአዎንታ ነቀነቀች። ሁለታችንንም ይዘው አቅራቢያው ወደሚገኝ መንደር ወሰዱን።
የዚህን ተከታይ ክፍል በአሃዱ ልሳን ማለዳ ይጠብቁን። የብርሃን ፈለጎች።